ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? በዛሬ ቪዲዮ አንድ ጣፋጭ የሆነ ርዕስ ይዤላችሁ መጥቻለሁ። Artificial sweeteners። Artificial sweeteners ለስኳር በሽታ ታማሚዎች የደም ስኳር መጠናቸውን ይጨምራል ወይስ ተጽዕኖ የለውም ወይስ ይቀንሳል? እንዲሁም ለጤናማ ሰዎችም safe ናቸው ወይስ አይደሉም የሚሉ ሀሳቦችን በዝርዝር የምናይበት ቪዲዮ ነው። ከዛ በፊት ግን አንድ ማስታወቂያ አለኝ። ማስታወቂያው ይሄ YouTube channel issue አለበት። ከዚህ የተነሳ ሌላ አዲስ YouTube channel ከፍቻለሁ። Subscribe እንድታደርጉ የዛን YouTube channel በዚህ በመጀመሪያ comment ላይ አስቀምጥላችኋለሁ። በዚህኛው ቻናል ላይ ብዙ ጊዜ የማቀርበው ከስኳር በሽታ ጋር ወይም metabolic health ጋር የተያያዙ ትምህርታዊ የሆኑ የጤና መረጃዎችን የማቀርብላችሁ። በዛኛው YouTube channel ግን ጠቅላላ የሆኑ የሕክምና መረጃዎችን የምንማማርበት ስለሆነ እሱንም subscribe እንድታደርጉ እጋብዛችኋለሁ። ሌላኛው online course እየተዘጋጀ ነው ብያችኋለሁ። Website ተዘጋጅቶ እያለቀ ነው። Online course አዲስ ጤና አካዳሚ በሚል በራሳችን website ኮርሶችን syllabus ኡ ወይም lesson ኦቹ ተዘጋጅቶ almost እያለቁ ነው ያሉት። Website develop የማድረግ እና የክፍያ መንገዶችን arrange እያደረኩ ነው ያለሁት፣ website domain ኑን offer ካረጉ ሰዎች ጋር ማለት ነው። ስለዚህ እዛኛው ላይ ደግሞ ልክ ኮሌጅ ላይ ትምህርት እንደሚሰጥ ሁሉ በአማርኛ ቋንቋ በሚገባችሁ አቀራረብ እጅግ በጣም ሳቢ በሆነ መንገድ infographics፣ stickers፣ videos፣ lecture note ሁሉም በተካተቱበት ሁኔታ ትምህርቱን እዛ ላይ አቀርብላችኋለሁ እና ለመከታተል ደግሞ እሱ ላይ ምንድነው የምታደርጉ? Sign up ነው የምታደርጉት። ኢሜይላችሁን እየገባችሁ sign up ስታደርጉ የ registration ነው። ቪዲዮን ለመከታተል ግን የተወሰኑ free version ኖች ይኖራሉ፣ ግን አብዛኞቹ በክፍያ ነው የሚሆኑት። ምክንያቱም ለ site ኡ እኔ ራሴ እከፍላለሁ ማለት ነው። ስለዚህ ስለ ጤንነታችሁ ራሳችሁ ተረድታችሁ ራሳችሁን እንድትንከባከቡ የሚያደርግ አቀራረብ ስለሆነ ብዙዎቻችሁ ትወዱታላችሁ ብዬ አስባለሁ። ስለዚህ እሱንም እያሰባችሁበት ቆዩ። ሲያልቅ ግን ያው launch ሳደርግ አሳውቃችኋለሁ። እሱንም እያሰባችሁበት እንድትቆዩ ለማለት ያክል ነው። ወደ ዛሬ ቪዲዮ ቀጥታ ስንገባ artificial sweeteners ምንድን ናቸው? Artificial sweeteners ልክ እንደ ስኳር ጣፋጭ የሆኑ ከስኳር ወይንም ከሌሎች ምግብ ክፍሎች derive ተደርጎ በፋብሪካ ተቀነባብሮ የሚወጡ ጣፋጭ የስኳር ምትኮች ናቸው። So ከስኳር ወይንም ከምግብ ነው የሚመጡት። ግን artificial ማለት ተፈጥሯዊ ያልሆኑ ነገሮች ናቸው ማለት አይደለም። አንዳንዶቹ ቀጥታ ከእጽዋት፣ ለምሳሌ stevia የሚባለው ማጣፈጫ ከ herbal extract የተደረገ ነው። እጅግ በጣም ጣፋጭ የሆኑ artificial sweetener ኦች አሉ። ከስኳር ጋር ሲነጻጸሩ 600 እጥፍ ጣፋጭ የሆኑ አሉ። እነዚህም አይነታቸው ብዙ ነው። ለምሳሌ aspartame የሚባል አለ፣ sucralose አለ። አሁን ይሄ እጄ ላይ ያስኩት saccharin ይባላል። ብዙዎቻችሁ artificial sweetener ስታስቡ ልክ እንደ ስኳር ቡና ላይ ወይም ሻይ ላይ እየጨመራችሁ የምትጠቀሙት ብቻ አድርጋችሁ የምታስቡ አላችሁ፣ ግን አይደለም። አሁን እዚህ ውስጥ ወደ 100 የሚደርስ ፓኬት አለ። It's like እቺ አሁን artificial sweetener ነች። So እቺ አሁን በጣም ትንሽ ነች፣ ግን የ2 ሻይ ማንኪያ ያክል ጣፋጭ ነች ማለት ነው። በጣም sweet ከመሆናቸው የተነሳ ማለት ነው። አንደኛው መንገድ እንደዚህ በሻይ ወይም በቡና እየጨመርን ልንጠቀም እንችላለን። So sweet። ሌላኛው ብዙዎቻችሁ ልብ ያላላችሁት artificial sweetener ኦች በብዙ ምግቦች ውስጥ አሉ። ለምሳሌ ለስላሳ ውስጥ artificial sweetener አለ። ሶዳ፣ Diet Coke ሊሆን ይችላል። ሌሎች ለስላሳዎች ሊሆኑ ይችላሉ። ማስቲካ ውስጥ፣ chewing gum አብዛኞቹ artificial sweetener አላቸው። ከረሜላ ውስጥ፣ ኮልጌት ስትጠቀሙ ኮልጌት ይጣፍጣል፣ እዛ ውስጥ artificial sweetener አለ። Syrup መድኃኒቶች ሲዘጋጁ ለህፃናት ጣፋጭ እንዲሆኑ እንደ ማጣፈጫነት የሚጠቀሙት artificial sweetener ኦች ናቸው። So artificial sweeteners ብዙ ቦታ ይገኛሉ። ነገር ግን የደም ስኳር መጠን ይረብሻሉ ወይ? አጭር መልስ ነው። የደም ስኳር መጠን spike አያደርጉም፣ አይጨምሩም። በተለይ artificial sweetener ኦች አይነቶች አሉ። የተወሰነ የደም ስኳር መጠን ላይ ተጽዕኖ ያላቸው ወይም የካሎሪ መጠን ያላቸው sugar alcohol derivatives የምንላቸው እንደ sorbitol፣ xylitol፣ erythritol የመሳሰሉት የተወሰነ ካሎሪ አላቸው። ሌሎች ግን stevia፣ saccharin፣ sucralose፣ aspartame እነዚህ ሌላ ስም አላቸው። Splenda፣ Equal፣ NutraSweet እያሉ የራሳቸው የንግድ name፣ brand name አላቸው። አሁን የጠራኋቸው የ generic name ኣቸው ነው። ስለዚህ የደም ስኳር መጠን ላይ ተጽዕኖ የማያሳድሩ ግን መጠቀም የሚችሏቸው በጥንቃቄ፣ ጉዳቱስ ምንድን ነው? በኋላ ላይ እነግራችኋለሁ እና መጠቀም የሚችሏቸው አይነቶች ናቸው። ስለዚህ አንድ ሰው በስኳር ምትክ፣ በለስላሳ ምትክ እነዚህን artificial የሆኑ sweetener ኦችን በሚጠቀም ጊዜ ምንድን ነው የሚያገኘው ጥቅም? አንደኛ ካሎሪ መጠን reduce ያደርግለታል። ክብደትም ሊቀንስ ይችላል፣ ሊረዳው ይችላል። በብዙ ነገሮች እየጨመረ ሊጠቀም ይችላል። አንዳንዶቹ ምግብ ለምሳሌ ተሰርቶ ስኳር የሚፈልጉ ምግቦች ላይ እንዲጣፍጥለት ምግብ የሚፈልግ ከሆነ እንደዚህ ማጣፈጫዎቹን ሊጨምርባቸው ይችላል። ነገር ግን artificial sweetener ኦች ፍርሃትና ጉዳታቸው ምንድን ነው? ጉዳቱ አንዳንዶቹ አንጀት ላይ ያሉ ጤናማ የሆኑ እና እንዲሁም ለጤንነት እጅግ በጣም አስፈላጊ የሆኑ ባክቴሪያዎች ላይ negative የሆነ ተጽዕኖ አላቸው። Microbiome የሚባሉ እጅግ በጣም ጠቃሚ የሆኑ ባክቴሪያዎች አሉ። እነዚህም ባክቴሪያዎችን የመጉዳት ሁኔታ ይኖራል። ከዚህም የተነሳ አንጀት ግድግዳው እንዲጎዳና ከአንጀት አንዳንድ አላስፈላጊ የሆኑ ነገሮች ደም ውስጥ እንዲገቡ አንጀት ሊፈቅድ ይችላል። Leaky gut የምንለው ማለት ነው። Leaky situation ሊፈጠር ይችላል። ይህ ማለት ደግሞ አንዳንድ ሰውነት ውስጥ የማይፈቀዱ ነገሮች ከገቡ ምንድን ነው የሚያመጡት? Inflammation ያመጣል። Inflammation ደግሞ ራሱን የቻለ ሌሎች ሰውነት ውስጥ የሚያስከትለው ከፍተኛ የሆነ አደጋ አለ። ስለዚህ ከዚህ የተነሳ አንዳንድ artificial sweeteners የአንጀት ግድግዳ የመጉዳት ሁኔታዎች ስላሉ ስንጠቀም መጠንቀቅ ይኖርብናል። ማብዛት የለብንም። ያው በመጠኑ መጠቀሙ ይሻላል ነው። ሌላው ሰውነታችን አንድ ሰው ጣፋጭ ነገር ሲጠቀም እንግዲህ ምላሳችን አራት taste ነው የሚለየው። ጨዋማ የሆነ፣ ጣፋጭ ነገር፣ ኮምጣጤና መራራ፣ these four tastes። ጣፋጭ ነገር ምላሳችን ባረፈች moment ምንድን ነው የሚመጣው? አእምሯችን ምግብ እንደመጣ sense በማድረግ መልእክት ወደ አእምሮ ክፍል በመላክ ከአእምሮ ደግሞ ወደ ቆሽት ወይም ወደ pancreas ኢንሱሊን የሚያመነጨው ክፍል ላይ መልእክት በማድረስ ኢንሱሊን እንዲመነጭ ሊያደርግ ይችላል። ስለዚህ ምግብ በሌለበት፣ ሻይ ብቻ ጠጥታችሁ ካሎሪ ወይም ካርቦሃይድሬት በሌለበት ቦታ ላይ ኢንሱሊን እንዲመረት መልእክት ሊያስተላልፍ ይችላል። ያ ደግሞ ኢንሱሊኑ ሰውነት ላይ የራሱ የሆነ ተጽዕኖ ሊያሳድር ይችላል። ያን ያህል የከፋ ባይሆንም የሰውነት ክፍል ሆርሞን system ኦችን በተወሰነ ደረጃ ሊያዛባባችሁ ይችላል እና ያንን ጥንቃቄ ማድረግ ይፈልጋል። እንዴት ነው ጥንቃቄ የምታደርጉት? Just መውሰድ ይቻላል። በተለይ sugar alcohol ያልሆኑ stevia ም ሊሆን ይችላል፣ saccharin፣ አሁን ያልኳችሁ ይሄ sweetener፣ saccharin የሚባለው sweetener መጠቀም ይቻላል። Sucralose፣ ሌሎችንም መጠቀም ይቻላል ሳይበዛ። ስለዚህ መጠን ቀንሳችሁ መጠቀም ትችላላችሁ። ለስላሳዎች፣ Diet Coke፣ እነዚህም በውስጣቸው artificial sweetener አላቸው። ቅድም በነገርኳቸው ምክንያቶች ጣፋጭ ሰውነት ምግብ እንዲፈልግ፣ ለምሳሌ ጣፋጭ ተጠቀማችሁ፣ ኢንሱሊን መጣ። ኢንሱሊን ምንድነው የሚያመጣው? ረሃብ ነው የሚቀሰቅሰው፣ ምግብ እንድትበሉ። ያለ ምግብ ተመርቶ ደም ውስጥ ስላለ የረሃብ ስሜት በመቀስቀስ አንዳንድ ጊዜ ብዙ እንድትመገቡ ወይም የምግብ ፍላጎታችሁ እንዲጨምር ሊያደርግባችሁ ይችላል። ከዚህ የተነሳ ጣፋጭ ነገሮችን ብትችሉ ሙሉ በሙሉ መተውና ማቆም፣ ካልሆነ ደግሞ artificial sweetener ኦችን በመጠኑ አድርጋችሁ መጠቀም። Artificial sweeteners are okay። ምንም ያን ያክል ግልጽ ሆኖ የወጣ ጤና ላይ የሚያስከትሉት ጉዳት የለም። ያው saccharin የተወሰነ ካንሰር ጋር associate ነው የሚባሉ አንዳንድ ጥናቶች ይወጣሉ፣ እንደገና disprove ይደረጋሉ። የሚያከራክሩ ነገሮች ቢኖሩም ግን in general artificial sweeteners are safe፣ መጠቀም ይቻላል፣ አይነቶቹን ለይታችሁ ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል። አዲሱን ቻናሌን subscribe ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ ቪዲዮ ላገኛችሁ። መልካም ቆይታ።